ታሪክ መጨረሻ አለው። ስለዚህ ጨዋታም ከሆነ መጨረሻ ሊኖረው ይገባል። እውነትም ከሆነ ቁም ነገርም ከሆነ ደግሞ እዚህ ጋር ብታቆሙና እንትን ብትሉ ሌላ ስራ ብትሰሩ እኔ ደስ ይለኛል። ማርያም በጣም ያስጠላል። ወይም ቅናት ነው ልትሉ ትችላላችሁ። ቅናት አይደለም ግን ይደብራል ሲበዛ ያስጠላል። እውነት በጣም ደስ አይልም፣ ያስጠላል፣ ደስ አይልም። እንዲህ እንዲህ በስላሴ በዛ በዛ በጣም በዛ እና እናደዱኝ እውነት። በተለይ ትላንትና አዩ የለቀቀችውን ቪዲዮ አይቼ በጣም ነው ያስጠላኝ። በቃ እንዴ ሴት ልጅ እንዴት ነው እንደዛ የምትሆነው? ወንድ ልጅ እንኳን
መጠጊያ ቤተ ክርስቲያን የድሆች መጠጊያ።
ሰላም ሰላም፣ ውድና የተከበራችሁ በአንቺ የተዋሕዶ ልጅ ቻናል ተከታዮች በሙሉ እንዲሁም በዓለም ላይ የምትገኙ የአዳም ዘሮች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር አምላክ ወጥቶ ከመቅረት ወድቆ ከመሰበር ሰውራችሁ በሰላም በጤና በያላችሁበት ያኖራችሁ ቸሩ መድኃኔዓለም ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ያድላት እግዚአብሔር አምላክ። እንዲሁም ደግሞ ለዓለማት ሰላምን ያድል እግዚአብሔር እላለሁኝ። ይቅርታ አስነጥሰውኝ ነው። እና ለዓለማት ሰላም ይሁን፣ እንዲሁም ደግሞ ለሀገራችንም ሰላም ያድል ቸሩ መድኃኔዓለም የሰላም አምላክ ሰላምን ያወርድ። አዲሱ ዓመት የሰላም የጤና የብልጽግና ይሁንልን። ለሀገራችን ሰላም የሚወርድበት፣ ለሕዝቦቻችን ፍቅር አንድነት የሚሰፍንበት ይሁንልን እላለሁኝ። አሜን። ዛሬ የመጣሁት እንግዲህ በአዲስ ቪዲዮ ነው ማለት ነው። ርዕሱ ላይ እንዳያችሁ መግቢያውም ላይ እንዳያችሁ እንግዲህ ስለ አዩ ነው ማለት ነው። በትኩረት እኔ አዩን ነው ማለት ምክር ነው፣ በቃ እንደ ምክር በሉት። እኔ በጣም የምወዳት ልጅ ናት። በጣም ደስ የምትል ሳቂታ፣ በጣም ስነ ስርዓት ያላት ልጅ ናት። እንዲሁም ደግሞ ድንቁም መልካም ወንድማችን ነው። የሚያስተላልፋቸው ነገሮች ደስ ይላሉ እና ሰው ልጅ በተለይ በቃ ሰው ስለሆኑ ደስ ይላሉ ሰዎች ናቸው። እና ግን አንዳንዴ የሆነ ነገር ሲበዛ ያስጠላል አይደል? ያስጠላል። ማርያምን በየቀኑ የሆነ እኔ እንጃ ጨዋታም ሊሆን ይችላል አላውቅም። እሱን እግዚአብሔር ነው የሚያውቀው። ጨዋታ ከሆነም ደግሞ በጣም ነው የሚደብረው፣ በጣም ማለት ነው ከምነግራችሁ በላይ እግዚአብሔር ነው የምላችሁ። በጣም ያስጠላል። በዛ ከመጠን አለፍሽ አዩ። እንዲህ ሴት ልጅ እኮ እንደዚህ አትሆንም። መጀመሪያ ፍቅር መግለጽ ምንም ችግር የለውም። ፍቅርሽን ገለጽሽ አይደል እንዴ? እንኳን ሴት አይደለችም ወንድ ልጅ እንደዚህ አይለማመጥም። ምን ማለት ነው? እንደዚህ ተለማምጠሽ አመተሽ ባል ልታረጊው ነው? ምን ልታረጊው? ለአንቺ ስሜት የሌለውን ሰው ተይው። ምን ማለት ነው? እኔ አስጠላኝ በእውነት በጣም ማለት ነው። ምን ማለት ነው ይሄ እንዴ? ሴት ልጅ ለአንቺ ባትጨነቂ እንኳን እኔ አንዴ ተወርቷል የኔ ነገር ብትይ ነገ ብዙ ነገር የምጠብቅሽ ሴት ነሽ አንቺ ማለት ነው። እንዴ ሌላው ብቀር ለቤተሰቦችሽ ክብር አትጨነቂም እንዴ? በዛ በጣም ከምነግርሽ በላይ አበዛሽው። እንዴ ምን ማለት ነው? እኔ እውነት ለማየትም አስጠላኝ። ምን ማለት ነው? ምንድነው ክብር ማጣት? ሴት ልጅ በተፈጥሯ ክቡር ናት፣ የተከበረች የብዙ ነገር ምሳሌ ናት። እኔ ከእናንተ በላይ አውቄ አይደለም ግን ክቡር ናት። በቃ ራሷን ማስከበር አለባት። ፍቅርን መግለጽ ሽንፈት አይደለም። ማፍቀርም ደግሞ ውርደት አይደለም፣ ሀፍረትም አይደለም። ደስ ይላል፣ ጸጋ ነው። ገለጽሽ አይደል እንዴ? ፍቅርሽ እንደምታፈቅሪው እንደምትወጂው ነገርሽ። እሱ ደግሞ እንደዛ ብሏል ካለ በቃ መጠበቅ በተስፋ ወይም እስኪገባው መጠበቅ ምንድን ነው? በየቀኑ መጥቶ እኔ አዙሮ ልደፋኝ ነው፣ እንደዚህ ሊሆን ነው፣ ሊፈነዳ ነው፣ ክሎሮክስ ልጠጣ ነው፣ ራሴን ሊጎዳ ነው። ለማን ነው? አንቺ ስትኖሪ እኮ ነው ሁሉም ነገር የምኖረው። ምን ማለት ነው? በእግዚአብሔር አያስጠላም እንዴ? ኧረ ይደብራል። እውነት ድራማው ከሆነ በጣም ያስጠላል። ሴት ልጅ ራሷን ማስከበር አለባት። ራሷን መጠበቅ አለባት። ምን ማለት ነው ይሄ እንደዚህ መሆን? ኧረ እባካችሁ ተከበሩ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። በዛ በቃ በዛ ማለት በዛ። እኔ ፍቅርሽን አትግለጭ አልልሽም። ፍቅር መግለጽ ኃጢአት አይደለም፣ ደስ ይላል። ማሸነፍ ነው እንጂ መሸነፍም አይደለም። ግን መለማመጥ ደግሞ ራስን ዝቅ ማድረግ በጣም ያስጠላል። እኔ እንጃ በዛ፣ በቃ በዛ፣ እንዲህ በዛ። ራስሽን አስከብሪሽ እናት። በጣም ነው የምወድሽ ታውቂያለሽ። ግን ሳየው ወዴት እያመራሽ እንደሆነ ግራ ገባኝ። በጣም በዛ እንዴ! ምን ማለት ነው? እንደዚህ እንደዚህ ተለማምዶ ሲጀመር አንድን ሰው ስታፈቅሩ ማለት ነው ለእናንተ ስሜት የሌለውን ሰው አታፍቅሩ። ምክንያቱም ነገ ችግር ነው። ሳትግባቡ አትጋቡ ይላል። እንግዲህ ማፍቀር የጀመራችሁ ለመጋባት አይደለም። እንዴት ተደርጎ ነው ታዲያ ወንድ ልጅን ተለማምጠሽ አስፈራርተሽ አመተሽ ቁጭ አድርገሽ ምን ልትሆኑ ነው? ይሄ ትዳር ነው የሚባለው ወይስ ምንድን ነው? ጨዋታ ነው? አልገባኝም። ምን ሊሆን ነው? እሺ አሁንስ እሺ እንግዲህ ልትጎዳ ትችላለች፣ ስደት ላይ ነው ያለችው ብሎ ለአንቺ አስቦ እሺ ልልሽ ይችላል። እና እንዴት አድርጋችሁ ልትኖሩ ነው? ማለት ምን ልትሆኑ ነው ለወደፊቱ? በእርግጥ ይሄ ሰውዬ ዝም ብሎ አይደለም፣ የራሱ የሆነ ያሰበው ነገር ሊኖር ይችላል። እና እባክሽን እባክሽን ራስሽን አስከብሪ። እኔ ደስ አይለኝም እንደዚያን ነገር ሲበዛ ያስጠላል። ሲበዛ በጣም ይደብራል። ደግሞ ድንቁ ማለት ነው አንተ ልጅቱን እንደምትወዳት ያስታወቅብሃል። የምትወዳት ከሆነ አውራት በውስጥ ያለውን ነገር መታገስ ካለባት ታገሽ ይበላት። የምታደርገውን ነገር ንገራት። ማትረዳት ከሆነ ደግሞ የሚቆርጥ ነገር አይ እኔ ራሴ ያልኩት ሰው አለኝ፣ ስለዚህ እኔ ላንቺ አልሆንሽም ማለት የኔ አይደለሽም፣ እኔ ሔዋን ያለችኝ ብሎ መመለስ ነው። ምንድነው እኔ ላንቺ አልሆንሽም፣ እንደዚህ ነኝ እንደዚህ ነኝ እያሉ ልጅቱን ግራ ማጋባት ይሄ ጥሩ አይደለም። በእውነት በጣም ያስጠላል። በጣም ማለት ነው። ጨዋታውን ተመካክራችሁ የምትጫወቱ ከሆነ አንተ ወንድ ልጅ ነህ፣ ችግር የለውም። ግን ሴት ልጅ እንደዛ ስትሆን እንጃ ላደግሽበት ለማህበረሰቡ ራሱ በጣም ያስጠላል። በጣም በጣም ማለት ነው። አንቺ እኮ በሰርግ በተለያዩ ነገሮች የምታገቢ ሰው ነሽ። የእናት አባትሽን አንገት አታስደፊ። ነገ ምንም ቢሆን እኮ እቺ እኮ ትናንትና ሚዲያ ላይ እንደዚህ እያለች ነበረ ምናምን መባሉ አይቀርም። በዛን ሰዓት እንደኛ አይደሉም እናት አባቶቻችን፣ የድሮን ባህል ነው ይዘው ያሉት፣ አንገታቸውን ይደፋሉ። እባክሽን ተይ በቃ ተስፋ አትቁረጪ። ግን እንደዚህ ሚዲያ ላይ እየወጣሽ ሌላ ታሪክ ውስጥ ባትገቢ እኔ ደስ ይለኛል። ማርያምን በጣም ነው የበዛ ማለት ነው። በጣም በዛ። ምን ማለት ነው? ለማን ብለሽ ነው የምትሞጪው? ክሎሮክስ የምትጠጪው ለማን ብለሽ ነው የምትጎጂው? አንተን ደስ የሚልህ ከሆነ እኔ ሊጎዳ እኔ ልሞትልህ እንዴ? ዓለም ላይ የሌለ ነገር እንዴ! እኔ ማርያም በጣም ነው እኔ እንጃ አላቅም ምን ብዬ እንደምናገር። ምን አይነት ዘመን ላይ እንደደረስን ራሱ ሳስበው ሳስበው በጣም ይገርመኛል። ማፍቀር ማንኛውም ሰው ያፈቅራል። ማንኛውም ሰው ማለት ነው። ፍቅሩንም ይገልጻል፣ ይናገራል። ላፈቅረው ሰው ለወደደው ሰው ግን እንደዚህ ሲበዛ ያስጠላል። ድንቁ ይህን ቪዲዮ የምሰማ ከሆነ እባክህን እባክህን ሴት ልጅ እንደዚህ እንድትሆን አታድርግ። በውሸትም ይሁን በእውነት እውነቴን ነው የምልህ፣ ቁርጡን ተናገር። ሁሉም ታሪክ መጨረሻ አለው። ስለዚህ ጨዋታም ከሆነ መጨረሻ ሊኖረው ይገባል። እውነትም ከሆነ ቁም ነገርም ከሆነ ደግሞ እዚህ ጋር ብታቆሙና እንትን ብትሉ ሌላ ስራ ብትሰሩ እኔ ደስ ይለኛል። ማርያም በጣም ያስጠላል። ወይም ቅናት ነው ልትሉ ትችላላችሁ። ቅናት አይደለም ግን ይደብራል ሲበዛ ያስጠላል እውነት። ስለዚህ አንተ ደግሞ የህይወት አጋሪ ካለችክ አለችኝ በል፣ ወይም በቂ ምክንያት እኔ አልፈልግሽም፣ በቃ የኔ አይደለሽም፣ አልፈልግሽም፣ ለአንቺ ምንም ስሜት የለኝም ብለህ ተናገር። እሺ፣ ጥሩ አይደለም። እውነቴን ነው የምልህ። ወይም አብራህ የምትኖር ሴት ከሆነች እንደዚህ ሜዲያ ላይ እየወጣች እንድትለፈልፍ አታድርጋት። በቃ እሺ በላት። ቪዲዮ የምትሰሩ ከሆነ ድንቁ እንደዚህ አለኝ እንደዚህ ብሎኛል ብላችሁ ስሩ። ለ view የምትጨነቁ ከሆነ ማለት ነው። ግን ሴት ልጅ እንደዚህ ራሷን አዋርዳ እንደዚህ ልሞትለት ነው ላብድለት ነው እሺ በለኝ እኔን እንደዚህ ፍቅር ውስጥ አስገብተህ የትም ልትሄድ አትችልም ብላ ማስፈራራት እኔ በጣም ያስጠላኛል። እንደዛ ተደርጎ ታዲያ ትዳር ሊባል ነው ወይስ ምን ሊባል ነው? እንዴት ነው የምንኖረውስ? እንዴ እናንተ ምን ቀልድ መሰላችሁ? እንዴ በፍቅር አትጫወቱ። እውነት በፍቅር ስም አትጫወቱ። ፍቅር ማለት ለእናንተ ቀላል ነገር ሊሆን ይችላል።
ቀላል አይደለም። ለፍቅር ብሎ እኔ እናንተን ልሰብካችሁ አልችልም። ባለማወሉ ልንገራችሁ፣ ለፍቅር ብሎ ሰው ምን አይነት ዋጋ እንደሚከፍል፣ ምን አይነት መስዋዕት እንደሚከፍል አታውቁም። ገና ለገና ማይሆን ወሬ እያወራችሁ እዚህ እንትን አትበሉ። ማርያም በጣም እኔ አስጠላኝ ማለት ነው። በቃ ሴት ልጅ እንደዚህ እንድትሆን በጭራሽ ነው አልፈቅድም። ለዛውም የምወዳትና የማውቃት ሴት ራሷ እንደዛ እንድታደርግ እኔ በጭራሽ አልፈቅድላትም። በጣም ነው ያስጠላኝ። አዩ እባክሽን እባክሽን በእግዚአብሔር ስም ቆም ብለሽ ራስሽን አስቢ እስኪ። የምታደርጊው ነገር ትክክል አይደለም። አዳምጪ ራስሽን። ምንድን ነው የማደርገው ብለሽ ካልሆነ ወደሽ ከሆነ አፍቅረሽ ከሆነ በውስጥ አውሪው። ካላወራሽ ደግሞ ለአንቺ ምንም ስሜት የለውም ማለት ነው። ተይው። እሱ ምን መወዳት ሴት አለች። ስለዚህ በቃ መተው ነው። ኧረ በጣም ነው ያስጠላኝ ማርያምን፣ በጣም ከምነግራችሁ በላይ ማለት ነው። እኔ እንጃ፣ እኔ አትፍረጅ ልትሉ ትችላላችሁ። ይሄ መፍረድ ሳይሆን በቃ እንደዛ አይኮንም። ሴት ልጅ ክቡር ናት። ሴት ልጅ በብዙ ነገር ትመሰላለች። ፈጣሪ ሲፈጥረን ክቡር አድርጎ ነው ፈጠረን። ውብና ቆንጆ አድርጎ ነው ፈጠረን። ደግሞ ሲፈጥረን የእኛን አዳም ፈጥሮልናል፣ አስቀምጦልናል። የእኛ አዳም እስከሚመጣ በቃ መተው። ፈጣሪ የፈቀደ ሰው ቢሆንማ እኔ ይሽል ነበር፣ ወይም ጊዜውን ጠብቆ ይሽላል። የአንቺ መጣደፍ ምን የሚሉት ነው? ነፍሴ ትውጣ አልሽ እኮ፣ ሀገር ገባለሁ። ሀገር ሄደሽ እሱ ጋር ቤት ሄደሽ ቁጭ ልትይ ነው? ምን ልታደርጊው ነው? ሄደሽ ቁጭ ብለሽ ስለ አንቺ ስሜት ከሌለው ምን ልትሆኝ ነው? የት እያመራሽ ነው? ምን እየሆንሽ ነው እንዴ? የሚመክርሽ ሰው የለም እንዴ በዙሪያሽ? አይታወቅሽም እንዴ? እባክሽን ተይ እንዴ! ጥሩ ስራ እየሰራሽ አይደለም በጭራሽ። ሁሉም በጊዜው ይሆናል። ስለዚህ ራስሽን እንደዛ አታድርግሽ እናት፣ ጥሩ አይደለም። ለአንቺም ለቤተሰቦችሽም ክብር ጥሩ አይደለም። እና ለማንኛውም እግዚአብሔር አምላክ ልብ ይስጠን። ግን ጥሩ ያልሆነውና ጥሩ የሆነውን ነገር እየመረጥን ብናደርግ መልካም ነው ብዬ አስባለሁኝ። እግዚአብሔር አምላክ ያስብሽ፣ ምንም ማድረግ አልችልም። ግን ድንቁ ደግሞ ቁርጡን ነገር ብትናገር መልካም ነው ብዬ አስባለሁኝ። የምትወዳት ከሆነ ትሆነኛለች ብለህ አስበህ ከሆነ በውስጥ ጨርሱ፣ እሺ በላት በቃ። እና እንደዚህ እንደዚህ ባትመላለሱ እኔ ደስ ይለኛል። ደስ አይልም፣ ደስ አይልም፣ እውነት ደስ አይልም፣ በጣም ደስ አይልም፣ ያስጠላል፣ ደስ አይልም። እንዲህ እንዲህ በስላሴ በዛ በዛ በጣም በዛ እና እናደዱኝ እውነት። በተለይ ትላንትና አዩ የለቀቀችውን ቪዲዮ አይቼ በጣም ነው ያስጠላኝ። በቃ እንዴ ሴት ልጅ እንዴት ነው እንደዛ የምትሆነው? ወንድ ልጅ እንኳን እንደዚህ አይለማመጥም፣ እንደዛ አይሆንም። ምን የሚሉት ነገር ነው? ለማንኛውም እንግዲህ ሰምተሻል፣ ካስቀየምኩሽ ይቅርታ። ግን ቆም ብለሽ አስቢ እስኪ፣ ቆም ብለሽ ማለት ነው። እና ፍቅር በልመና አይሆንም፣ ከውስጥ ሲሆን ነው የሚያምረው። ደግሞ ፈጣሪ ሲፈቅድ ነው ሁሉም ነገር ውብ የሚሆነው። በእኛ ጥረት ቢሆንም አይኔ ምን ላይ በደረስን ነበር። ምንም ነገር በእኛ ጥረት ነው የሚሆን ነገር የለም፣ ከፈጣሪ የተላከ ካልሆነ ማለት ነው። ደግሞ ከውስጥ ነው ፍቅር። ስለዚህ ከውስጥ ያለውን ባልሆነው ነገር፣ የራሳችን ባልሆነው ነገር መታገልና መጮህ ምንም ፋይዳ የለውም። ስለዚህ ራስሽን ጠብቂ እላለሁ። የእግዚአብሔር ሰላም ይብዛላችሁ። ሁላችሁንም እወዳችኋለሁ። እዚህ ጋር አስቀይሜያችሁ ከሆነ በእግዚአብሔር ስም ይቅርታ፣ እንድትቀየሙብኝ አልፈልግም። ግን ስላስጠላኝ በቃ እኔ ከጓደኞቼ ጋር ከማወራና ብቻዬን ከማጉረመርም ለምን አልነግራትም፣ ለምን በዚሁ እንዲሰሙ አልነግራቸውም ብዬ ነው መጣሁት። እናም ሰላማችሁ ይብዛ። መልካም ጳጉሜ፣ መልካም የይቅርታ ጊዜ። ይህን ቪዲዮ የምቀርጸው ዛሬ ሰኞ ነው። ኔትወርክ ስለሌለኝ ወይ ለሮብ ነው ወይ ለሐሙስ ነው የምደርስ አላውቅም፣ ወይም ለነገ ሊሆን ይችላል። እናም ሰላማችሁ ይብዛ። ሁላችሁንም እወዳችኋለሁ። ሴቶች ራሳችሁን ጠብቁ፣ በእግዚአብሔር ስም ራሳችሁን አታዋርዱ። በቃ ራሳችሁን ጠብቁ እና እወዳችኋለሁ፣ አከብራችኋለሁ።